የተከበረው የኦሮሚያ ፕሬዚዳንት ኦቦ ሽመልስ፣ የአዲስ አበባ ከተማ ከንቲባ ክቡር ኢንጂነር ታከለ ኡማ፣ ክቡራን የሃይማኖት አባቶች፣ ሚኒስትሮች፣ የሀገሬ አምባሳደሮች፣ አርቲስቶች፣ ከሁሉ በላይ ሀጫሉን የወለዱ እናትና አባት፣ ውድ ባለቤቱን፣ ልጆቹን፣ በአጠቃላይ በሀጫሉ ሞት ምክንያት ውስጣችሁ የተሰበረ በሐዘን አንገታችሁን የደፋችሁ ኢትዮጵያውያን በሙሉ እግዚአብሔር ጽናቱን ይስጣችሁ ብዬ እላለሁ። ሀጫሉ ስለ ጀግንነቱ ስራው ስለሚመሰክር እኛ ብናወራው ትርጉም የለውም። ጀግና ጀግና ስንገናኝ ሁንዴሳ ነበር የምለው እኔ። ሁንዴሳ አንበሳ፣ ሃጫሉ ሁንዴሳ አንበሳ፣ ከአንበሳ ጋር የሚመሳሰል character አለው። የጥበብ ሰው ነው። እውነተኛ የመድረክ ሰው ነው። ትከሻውን ሰብቆ መድረክ ላይ ወጥቶ በሚያዜምበት ጊዜ በእውነት ሃጫሉ ሌላ ሰው ነው። ከመድረክ ስንወርድ ደግሞ ሌላ ሰው ነው። የመጀመሪያ ትውውቃችን የሚጀምረው አሜሪካን ሀገር ነው። አሜሪካን ከወንድሞቹ ጓደኞቹ፣ የሙያ ጓደኞቹ ጋር እቤቴ መጥቶ ነው ቁጭ ብለን ያወራነው። በጣም ታናሼ ነው፣ ግን እጅግ እጅግ ግጥሞቼን የሚያደንቅ፣ የኔን አርአያ መከተል የሚፈልግ ልጅ ነበር። እግዚአብሔር ከሁላችንም ላይ ነው ሃጫሉን የነጠቀው። ሁልጊዜ ፈጠራ ላይ ነው። ሁልጊዜ ስነ ጽሁፍ ላይ ነው። ሁልጊዜ ርዕሱ ደግሞ ኢትዮጵያዊነት ነበር። ሃጫሉ የኔን ግጥሞች በደንብ ይገቡሃል፣ ታውቃቸዋለህ። ነዋይ በምን እኛ ያደግነው እኮ በአንተ ነው ሲለኝ በእውነት ውስጤ እጅግ በጣም ይነካ ነበር። ሀጫሉ ወንድማችን ነው። ብዙ የተባለውን ነገር መደጋገም አልፈልግም። እግዚአብሔር ቤተሰቡን ያጽናና። ሁላችንም በአርቲስት ሃጫሉ ምክንያት ውስጣችን የተሰበረ ሰዎች፣ ያዘን ሰዎችን እግዚአብሔር ያጽናና። የሀጫሉን ነፍስ እግዚአብሔር በቀኝ እንዲያስቀምጥልን፣ በመንግስተ ሰማያት እንዲያሳርፍልን ምኞታችን ነው፣ ጸሎታችን ነው። እግዚአብሔር ይስጥልኝ። አመሰግናለሁ።